ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ማህሌት ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ይዤላችሁ የመጣሁት በጣም ቆንጆ የሆነ የኮሪያኖች የፊት ማስክ ነው። ይሄ እርጅና ለመከላከል የሚሆን የፊት የተጨማደደ ፊትን ለማስተካከል፣ በዛ ላይ ቶሎ ደግሞ ፊታችን እንዳይጨማደድ እንዳያረጅ የሚያደርግ፣ ወጣት መስለን እንድንቆይ፣ ፊታችን ያማረና የለሰለሰ ሆኖ እንዲቆይ የሚያደርግ የፊት ማስክ ነው ማለት ነው። እንግዲህ ይሄ የኮሪያኖች የፊት ማስክ ነው። ኮሪያኖች በጣም የሚጠቀሙት፣ እኔም ጎግል አድርጌ ነው ያገኘሁት። የተወሰነም ዩቲዩብ ላይ አይቻለሁኝ። እንግዲህ እነሱ በብዛት የሚጠቀሙት ፊታቸው ወጣት እንዲመስል፣ በጣም ለስላሳ እንዲሆንና ፊታቸው ጥርት ያለና ያማረ እንዲሆን የሚጠቀሙበት የፊት ማስክ ነው ማለት ነው። እንግዲህ በጣም በቀላሉ ነው የምንሰራው። ቤታችን የሚሰራው በሩዝ ነው። በሩዝ እና ወተትና ማር ነው የሚያስፈልገን። ሌላ ምንም የሚያስፈልገን ነገር የለም። በጣም በቀላሉ ነው የምንሰራው። እኔ እዚህ ጋር 3 ትልቅ የሾርባ ማንኪያ ሩዝ አዘጋጅቻለሁኝ። እዚህ ጋር ደግሞ ወተት አንድ ማንኪያ የሚሆን ወተት ያስፈልገኛል። እዚህ ጋር ደግሞ ማር ያስፈልገኛል ማለት ነው። እንግዲህ በእነዚህ ነው የምሰራው። ሩዜን አጥብና የፈላ ውሃ ውስጥ አድርጌ በደንብ ቀቅለዋለሁ ማለት ነው። በደንብ እስኪበስል ድረስ። ከበሰለ በኋላ አጥለን እንፈጨዋለን። ከዛ ወተትና ማሩን አድርገን ለፊታችን እንጠቀመዋለን ማለት ነው። እንግዲህ አብረን እንሰራለን እና እኔም ፊቴን እቀባለሁ ማለት ነው። አሁን ወደ ቪዲዮ ወደ አሰራሩ እንሂድ። እንግዲህ እዚህ ጋር አንድ ብርጭቆ ውሃ እየፈላሁኝ ነው። እዚህ ጋር ሩዜን አጥቤ መጥቻለሁኝ። ያጠብኩትን ሩዝ እዚህ ውስጥ አደርገውና በደንብ እስኪበስል፣ በደንብ መብሰል አለበት። በደንብ እስኪበስል ጠብቃለሁኝ። እንግዲህ ሩዜን በዚህ መልኩ በደንብ ብስል አድርጋለሁ። በደንብ መብሰል ስላለበት በደንብ በስሏል። በጣም መብሰል አለበት በደንብ ማለት ነው። ስለዚህ እንደዚህ በደንብ አብስየዋለሁ ማለት ነው። አሁን እቃዬ ላይ አደርግና የምጨምረውን ጨምሬ እቀባለሁ ማለት ነው ፊቴ። አሁን ይሄንን ያበሰልኩትን ሩዝ አሁን የምጠቀመውን ያህል ሲበስል በደንብ በስቷል። አሁን የምፈልገውን ያህል ብቻ እዚህ ውስጥ አደርጋለሁኝ። ይሄኛውን ከፈለኩኝ ይሄኛውን እቃ ውስጥ አድርጌ ፍሪጅ ውስጥ አድርጌ መጠቀም በምፈልግበት ሰዓት ትንሽዬ ሞቅ አድርገውና እየቀላቀልኩኝ መጠቀም እችላለሁኝ ማለት ነው። አሁን ይሄኛውን ለአሁን ይበቃኛል። አሁን የምጠቀመው አንዳንድ ጊዜ የምጠቀመውን ያህል ነው ማዘጋጀው ማለት ነው። እንግዲህ በደንብ በስሏል። አሁን እዚህ ላይ ወተትና ማር ነው የማደርግበት። ከዛ በደንብ ፈጫለሁ ማለት ነው። አሁን እዚህ ጋር አንድ የሻይ ማንኪያ ወተት፣ ከዚህ በላይ አያስፈልገውም ወተቱ፣ እና አንድ ማንኪያ ደግሞ ማር አደርግበታለሁ ማለት ነው። ይህንን አሁን በደንብ አዋህዶ እንትን አድርጎ አንድ 5 ደቂቃ ቀዝቀዝ እስኪልልኝ ጠብቀውና ከዛ መቀባት ነው ማለት ነው። በጣም አሪፍ ነው። እርግጠኛ ነኝ ትወዱታላችሁ። ሞክሩት፣ የእውነት ማለት ነው። በጣም አሪፍ ነው። አንደኛ ከኬሚካል ነፃ ነው። ሁሉም ነገር ምንም አይነት ኬሚካል የለውም። በጣም ቀላል ነው። ቤታችን የምናገኘው ነገር ነው። አሁን ይህንን አንድ 5 ደቂቃ ቀዝቀዝ አድርገውና ፊቴን እቀባዋለሁ ማለት ነው። ከዛ ስቀባ አሳያችኋለሁ። እንግዲህ አሁን ፊቴን በደንብ ታጥቤው መጥቻለሁኝ። እንግዲህ እዚህ ጋር ያዘጋጀሁት ሩዝ ክሬም አለ። እሱን አሁን ፊቴ ላይ የማደርገው ማለት ነው። በእጄ መቀባት እችላለሁኝ። አስፈላጊ ከሆነ ደግሞ እንደዚህ አይነት cotton ኦች አሉ ለመቀባት የሚመቸው፣ በብሩሽ ለመቀባት ስለማይመች በእንደዚህ አይነት cotton or በእጄ እቀባለሁኝ ማለት ነው። እንግዲህ ይህን ፊት ማስክ 15 20 ደቂቃ ካቆየነው በኋላ እንታጠበዋለን ማለት ነው። ቢያንስ በሳምንት አንድ ጊዜም ሁለት ጊዜ መጠቀም ብንችል አሪፍ ነው። ይሄ especially አይን ስር ለሚሸበሸበው ለምናምን ለእሱ በጣም አሪፍ ነው።
ለማጥራትም ለምንም ስለሚሆን፣ በቃ ሰውነት ለማጥራት፣ ፊት ለማጥራትም ስለሚሆን አንገታችንን መቀባት እንችላለን ማለት ነው። አንገታችንን አንድ ላይ ከፊታችን ጋር ጥርት ለማድረግ ማለት ነው። የሆነ ሲቀቡት ራሱ ደስ የሚል ስሜት አለው። በቃ እንግዲህ እንደዚህ በደንብ ከተቀባሁት በኋላ ይሄንን የፊት ማስክ እንግዲህ 20፣ 30 ደቂቃ፣ 15 ደቂቃ ማቆየውና ታጠበዋለሁ ማለት ነው። ያለ ጊዜ የሚመጣ የፊት መጨማደድ እርጅናን እንዲከላከልልን እንግዲህ ይህንን የፊት ማስክ ቢያንስ በሳምንት ካልሆነ በ2 ሳምንት ካልቻለን ደግሞ በወር አንዴ ራሱ ብንጠቀመው አሪፍ ነው።